ባለፉት ብዙ ዓመታት ልምዴ ጥቂት የማይባሉ ሰዎች ራሳቸውን ያጠፉ ወይም attempt ያደረጉ ሰዎችን አውቃለሁ። Attempt ያደረጉትን ሰዎች ለማትረፍ ችያለሁ፣ ግን ያላተረፍኳቸው ሰዎች አሉ። ለምን? Suicide፣ ራስን ማጥፋት የመጨረሻው ቀላሉ preventable እንዳይሆን ማድረግ የምንችለው ነገር ነው። ለምን? በዛን ጊዜ አንድ ሰው ጫፍ ላይ በሚደርስበት ጊዜ ህይወት ጨለማ ይሆንበታል።
ያየሁት በጣም አንዱ ነገር መንፈሳዊ አረዳዱ ከዚህ scientific ከሆነው ነገር ጋር እንደሚጣላ አድርጎ መውሰዱ ትልቅ ተጽዕኖ አለው።
እንደኔ ቀኔን እኔ የምጀምረው አሁን እንደውም አሻሽየው ሌሊት 10:30 መነሳት ጀምሬያለሁኝ እና ሰው እንደ ብርቅ እንደ ትልቅ ትግል አድርጎ ያየዋል።
የግድ ወይዘሮ ጸደይ የራሷን እንትን ከፍታ chain of restaurant ስለከፈተች ሁላችንም መክፈት እንችላለን? አንችልም።
Entrepreneur ኦች እንዴት ይታያሉ? ብዙ ስህተት አለ። እኔ ለምሳሌ አውሮፓ ሄጄ አንዴ entrepreneur ኦች አጠገቤ አድርጌ ትልቅ ስብሰባ ላይ ቤቴን ሸጬ ነው አምቡላንስ የገዛሁት ምናምን ስል ስወጣ ሰውየው ወጣት entrepreneur አንተ እኮ ቤት ስላለ ነው የሸጥከው፣ የአሁን ወጣትኛ ምን የቱ ጋር ሽጥ?
አካላዊና አእምሮ ሕክምና የሚሰሩት ስራ ምንድን ነው? የሚያውቁትን ነው። መንፈሳዊ ሕክምና ግን እኛ ሐኪሞቹ የማናውቀውን ነው የሚያክመው። ለምን? እኔ ከ25 ከ30 ዓመት በፊት አባ ወልደ ትንሳኤ የሚባሉት ጊዜ እናገረዋለሁ ያሉ አጥማቂ ወሊሶ ውስጥ በኋላ አቡነ መልከ ጼዴቅ ይመስለኛል ሆነው ነው የሞቱት። እኔ እሳቸውን በጎበኘሁበት ጊዜ እሳቸው ወደ 2 ሚሊዮን የሚሆኑ በብርኩማ የሚሄዱ ሽባ ማለት ነው እና አይናቸው የጠፋን ሰዎች አክመው አይናቸውን አብርተዋል። በብርኩማ የሚሄዱትን ቀጥ ብለው እንዲሄዱ አድርገዋል።
ወደ audience ጥያቄ እንመጣለን። ዳዊትና ካፕቴን ዮናስ አንዳንድ ጥያቄ ብቻ እድል ሰጣችኋለሁ። እነሱን መጠየቅ የምትፈልጉትን ከዳዊት እንጀምር፣ አጠገቤ ስለሆንክ።
በሕክምናው ዘርፍ ላይ general checkup አለ ወይም በአመት አንዴ አንድ ሰው check ቢያደርግ recommend ይደረጋል። ከ counseling ን visit ማድረግ ይህንን ዶክተር ሰብለ ቢመልሱልኝ ከፕሮፌሰር ከተሰጡት ማድረግ psychiatrists ማየት ያስፈልጋል ወይ? በየተወሰነ interval recommended ነው ወይንስ case ኡ እስከተወሰነ በላይ ሲሄድ ብቻ ነው መሆን ያለበት?
በጣም ጥሩ ጥያቄ ነው። እንግዲህ ሐኪሞች መከላከል ከማዳን ስራ ይበልጣል ይላሉ እና ብዙ ጊዜ መጀመሪያ ራሳችንን የመከላከል ስራዎች ምን እንሰራለን የሚለው ነገር ጥሩ ነው። አካላዊም ይሁን መንፈሳዊም ይሁን በስሜትም ይሁን በግንኙነቶቻችንም ይሁን check የምናደርጋቸው ነገሮች እንዴት ነን የሚለው ነገር check ማድረግ በጣም ጥሩ ነገር ነው። Check የሚያደርጉ ሰዎች አሉ። በእርግጥም እየመጡ እንዴት ነኝ ብለው ራሳቸውን የሚጠይቁ ሰዎች አሉ። በጣም ዘይደዋል ብዬ እላለሁ። ምክንያቱም አንድ ነገር አስተሳሰቤ ይሄ አስተሳሰብ ትክክል ነው ወይ፣ የተዛባ ነው ወይ፣ ይሄ የሚያሳየው የስሜት ምላሽ ችግር ውስጥ የሚከተኝ ነው ወይ፣ የባህሪ ጭምር ማለት ነው። እንደሱ አይነት ባህላችን ቢሆን ኖሮ እንዴት ጥሩ ነገር ነው ብዬ አስባለሁ። በተለይ ቅድም እንዳነሳሁት በለውጥ ጊዜ ልናደርገው እንችላለን። አዳዲስ ፕሮጀክቶችን ልንጀምር ባሰብን ጊዜ ልናደርገው እንችላለን። ወይም ደግሞ እንግዲህ የህይወት እመርታዎችን እያየን በምናደርግበት ጊዜ መልካም ነገር ነው ብዬ ነው የማስበው። ባይለመድም ብዙ ጊዜ ይሄ በቃ ከመስመር ሲወጣ ብቻ ስለሆነ የአእምሮ ነገር ሰው check የሚያደርገው፣ ግን በብዙ በንግግር ስለሆነ ይሄኛው ህይወትን ከማካፈል ጋር አስተሳሰብን ራስን check ከማድረግ ጋር የተያያዘ ነው እና ጥሩ ነገር ነው። Check up ቢኖር እና ሰዎች ይሄንን ቢለምዱት በጣም ጥሩ ነገር ነው ብዬ recommend አደርጋለሁ።
ቅድም ጸደይ ትመስለኛለች አንዱ ከምጠቀምበት መንገድ አንዱ ከጓደኞቼ ጋር ቅዳሜ ቅዳሜን አሳልፋለሁ። በጣም ጥሩ ነው። ዋናው ነገር እኛ የምንለው ምንድን ነው? በእኛ በሕክምናችን ነገሮችን አታመቁ ነው። ቅድም የተወጠረ ነገር ይበጠሳል ብያለሁ። የታመቀም ነገር ይፈነዳል። ሰዎች ሲፈነዳ በተለያዩ ምንድን ነው በጣም በተባባሱ ነገሮች ምልክቶቹ ይወጣሉ። ለዚህ ነው ቅድም ጸደይ ቦክስ ትጫወታለች፣ ጥሩ ነው። Anger ዋን፣ ንዴቷን፣ ቁጣዋን ያንን ገቢ ሰብሳቢ እዛ በቦክስ እንትን ውስጥ አስገብታ ትቀጠቅጠዋለች። ከዛ በኋላ relieved ሆና ትመጣለች። Partner ኡ ያናደደችው ከሆነ እሷ ጋር ሄዶ ኃይለ ቃል ባይናገር ይሻላል። ግን ምን ይሆናል?
Anger እዛ ላይ ይወጣል። እኔ ብዙ ጊዜ anger ያላቸውን ሰዎች kick box፣ የሚመታ ነገር ምቱ እላለሁ። አንዳንዶች እዚህ ውስጥ ያላችሁ ምናልባት ስኒ ትሰብሩ ይሆናል። ንዴታችሁን የምታሳዩበት ነገር አልፎ ተርፎ partner ኣችሁን ወንድም ይሁን ሴት በጥፊ ልትማቱ ትችላላችሁ። ያ ጥፊ ወይም ስኒው የተሰበረው እንኳን ይተካል። ጥፊው ግን ብዙ ጊዜ ሊቆይ ይችላል partner ኣችሁ ላይ። ነገር ግን ከዛ በፊት ግን እነኚህ የሚመቱ ነገሮች ይጠቅማሉ። ምክንያቱም ይህን የተወጠረውን ነገር ያላሉልናል። እናንተ ደግሞ full of tension ናችሁ። Stress ኡ እናንተ ጋር ቀላል ነገር አይደለም። ስለዚህ ግብር ሰብሳቢውንም ግብር ገማቹንም ወይም የመንግስት ባለስልጣኑም አፍንጫ አፍንጫውን የምትሉት እዛ ቦክስ ላይ የተንጠለጠለውን ሄዳችሁ ያንን glove አድርጋችሁ ስትጠፈጥፉት ነው። አይታችሁን አስተውላችሁ እንደሆነ ልክ እኮ ጠፍጥፋችሁ ጠፍጥፋችሁ ስትወጡ relieved ሆናችሁ ነው የምትወጡት። ሁለት ቦክሰኞች አይታችሁ እንደሆነ ሲፋለሙ መጀመሪያ አገጭ ላገጭ፣ ጉራ ለጉራ፣ ከዛ በኋላ ተጠፋጥፎ ተጠፋጥፎ መጨረሻ ላይ ምንድን ነው እየደሙ እየነሰሩ ሁሉ ምንድን ነው ተቃቅፎ ነው የሚለያዩት። Anger ኡ በሙሉ ወጥተዋል። ስለዚህ አእምሮ የራሱ የሆነ mechanism አለው። ስለዚህ ከጓደኞች ጋር መነጋገር ጥሩ ነው። ያ ግን therapist ኡን አይተካም። Therapist ማለት ወይም counselor ማለት confidential በሆነ መንገድ private የሆነ ነገር የራሳችሁን በሙሉ የምታወጡበት መንገድ ነው። በተወሰነ ደረጃ therapist ቷ lead ልታደርጋችሁ ትችላለች። ያ ማለት ሁሉን ነገራችሁን ሰብለ ጋ ወጣችሁ ማለት ሰብለ ready made የሆነ prescription ለእናንተ solution ሰጠቻችሁ ማለት አይደለም። ግን confidential በሆነ መንገድ፣ private በሆነ መንገድ ወይም ለዶክተር ዳዊት ወይም ለዶክተር ሰብለ ጋ ጨርሳችሁ ትወጣላችሁ። እኛ ጋር አንድ ሰው አዝኖና ከፍቶት ሲመጣ፣ በነገራችን ላይ አንድ topic አነሳለሁ እግረ መንገዴን። በተለይ በተለይ ብዙ ጊዜ ከእንደዚህ አይነት ውጥረት ጋር በሚያያዝበት ጊዜ mood ይቃወሳል ብያቸዋለሁ። መጀመሪያ ላይ ስናገር ስለ bipolar ነገር አንስቼ ነበር። ባለፉት ብዙ ዓመታት ልምዴ ጥቂት የማይባሉ ሰዎች ራሳቸውን ያጠፉ ወይም attempt ያደረጉ ሰዎችን አውቃለሁ። Attempt ያደረጉትን ሰዎች ለማትረፍ ችያለሁ። ግን ያላተረፍኳቸው ሰዎች አሉ። ለምን? Suicide፣ ራስን ማጥፋት የመጨረሻው ቀላሉ preventable እንዳይሆን ማድረግ የምንችለው ነገር ነው። ለምን? በዛን ጊዜ አንድ ሰው ጫፍ ላይ በሚደርስበት ጊዜ ህይወት ጨለማ ይሆንበታል። የሚነግረው ሰው የለም። እዳ በዳ ሆኗል፣ ተነክሯል። ውርደት ነው፣ embarrassment ነው፣ ያሳፍራል። ቤተሰብ ነገ ጠዋት መበተኑ ነው። ስለዚህ ያለው ምርጫ ምንድን ነው? በቃ ራሴን መገላገል ነው። ራስን በመገላገል ምን እንደሚገኝ ደርሶ የመጣ ሰው ስለሌለ አናውቅም። በየሃይማኖታችን ወይም spiritually የራሳችን ትርጓሜ ልንሰጥ እንችላለን። ነገር ግን ያችን ነገር በማለፍ ግን ብዙ ደረጃ ላይ እንደርሳለን። ስለዚህ ነው ከዚህ ጋራ ከ entrepreneurship ጫፍ ላይ በምንደርስበት ጊዜና ዝቅጠት ውስጥ mood ኣችን በሚገባበት ጊዜ የሚታየን ነገር እኔ በቃ ባይነጋስ፣ ሞቼ ባርፍስ ከዚህ ሁሉ ስቃይ የምንልበት ነገር ሊመጣ ይችላል። ይሄንን የሚረዳን ማን ነው? ከጓደኞቻችን ጋር በጣም private የሆነውን ነገር እኮ share አናደርግም። ለእኔ የሚነገረኝን ነገር ብነግራችሁ ምናልባት አንዳንዱ ነገር ከፈጣሪ የሚደበቅም ጭምር ነው። አጋጥሟችሁ ያውቃል? ይህንስ ፈጣሪ ባያውቅብኝ የምንለው ነገር ይኖረናል። ማወቁ ላይቀር ማለት ነው። እንደኔ እምነቱ ካላችሁ እሱ የሚያውቀው እኔ ከማሰቤ በፊት ነው የሚያውቀው ፈጣሪ። ነገር ግን ይህን ነገር ባያውቅብኝ የምንለውን ነገር ሁሉ ለ therapist ኦቹ ልንነግር እንችላለን። በነገራችን ላይ psychiatrist እና psychologist፣ of course psychiatrist ኡ ሐኪም ነው። ምናልባት ጊዜ ስለሌለው talking cure ላይ በጣም focus ካላደረገ ቶሎ ብሎ መድኃኒት ወደ አእምሮ ሊመጣ ይችላል። መድኃኒት ደግሞ ብዙ ጊዜ stigmatize ያደርገናል። ምክንያቱም አንድ ሐኪም መድኃኒት ሲያዝ እንዴ ታምሜያለሁ እንዴ ልንል እንችላለን። ግን እንቅልፍ ከሆነ ያጣነው የ2 ቀን እኮ ጥሩ እንቅልፍ ማግኘት በሶስተኛው ቀን ጉልበት እንዲኖረን ያደርጋል። ከዛ በኋላ አቅም ኖሮን እንድንነጋገር ያደርጋል። ሳይኮሎጂስቱ ግን የሚያደርገው ወይም ሳይኮሎጂስቷ የምታደርገው ግን focus የምታደርገው talking cure ላይ ነው። Talking cure ማለት ብዙ ነገር በተነጋገርን ቁጥር ውስጣችን የታመቀው ነገር ሁሉ እየወጣ relieved እየሆንን ለጓደኛችን ማንነግራትን ብዙ ገመና እኮ አለን አይደለም? ብዙ እንኳን ከጓደኛችን እናት ካለችን ከእናታችን የምንደብቀው ነገር አለ። ባል ካለን ወይም ሚስት ካለችን ከነሱ ባያውቁት የምንፈልጋቸው ነገር አለ። ሰዎች በተፈጥሯችን በጣም private የሆኑ ለራሳችን ብቻ የምንይዛቸው በጣም ብዙ ነገሮች አሉ። ስለዚህ ልመክር የምችለው እንግዲህ እኛ ሀገር ምን ያህል እንዳሉ አላቅም። እነ ዶክተር ሰብለ overwhelmed እየሆኑ ነው።
ምክንያቱም ጥቂት ናቸው therapist ኦቹ። Therapy የዚህ አይነት ስራ ደግሞ እንደምትገምቱት ምንድነው time consuming ነው። ምክንያቱም በፈረንጅ ሀገር አንድ therapist ጋር በትንሹ 45 ደቂቃ ይፈጃል። ከዛ በኋላ አንድ ሰዓት፣ አንድ ሰዓት ተኩል ሊሆን ይችላል። በአንድ ወቅት እንዲሁ ዘና እንዲያረጋችሁ ብዬ ነው። አንድ ከፈረንጅ ሀገር የመጣ ልጅ አማኑኤል እያለሁ አክማለሁና 45 ደቂቃ አየሁት። ከአባቱ ጋር ነው የመጣው። እጅግ በጣም ሀብታም ልጅ ነው። ስማቸውን ብጠራ ልታውቁ ትችላላችሁ። እሱ ያን ጊዜ በ20 ውስጥ መጀመሪያ ላይ ነው። 45 ደቂቃ ጨረስኩና ደጅ ብዙ ሰዎች ተሰልፈዋል። በቃ ጨርሰናል አልኩት። እቀጥላለሁ አለ። ምንድን ነው የምትቀጥለው አልኩት። Session ኑን እቀጥላለሁ፣ ሌላ 45 ደቂቃ አለ። አይ ደጅ ደግሞ ብዙ የሚጠብቁ ሰዎች አሉ አልኩ። የፈለገው ቢሆን እኔ ገንዘቤን አውጥቼ ነው። ያን ጊዜ እኔም ትንሽ እንደው በጣም ወጣት በጤም ነበርኩና ስንት ነው ያወጣኸው አልኩኝ። ማለት አልነበረብኝም። በኋላ ይቅርታ ጠይቄያለሁ። አባቴን ጠይቀው አለ። አባትየው ላብ በላብ ሆኗል already። በኋላ አይ በቃ እኮ ይኸውልህ እኔ ለገንዘቡ ብዬ አይደለም፣ ነገር ግን ደጅ የሚጠብቁ ሰዎች ስላሉ እቀጥላለሁ፣ እኔ ተስማምቶኛል። ሌላ session እና ገንዘቡን ስንት ነው ያወጣኸው? በኋላ ስንት ነው እኔ አባቴን ጠይቄ ልንገርህ ስንት ነው? 10 ሳንቲም ነው ያወጣኸው አልኩት። 10 ሳንቲም አለ። 10 የአሜሪካን ሳንቲም ማለት ነው። በዛን ጊዜ ወደ 2 ብር፣ 2 ብር አይሞላም ለካርድ የሚወጣው። ስንት ነበረ ማለት በዛን ዘመን? 50 ሳንቲም ነው ወይስ 2 ብር ነው? እና ዋናው ነገር ምንድን ነው? Time consuming ነው። የእኛንም emotion consume ያደርጋል። ስለዚህ በፈረንጅ ሀገር ለአንድ session $250 ነው የሚከፈለው። በአጋጣሚ ሆኖ UNHCR ውስጥ እሰራለሁ እና አንዳንድ ጊዜ ፈረንጆች ይገረማሉ። እኔ እኮ እዛ ኒውዮርክ እኮ $300 ነው per session የምከፍለው። እና ዋናው ነገር የገንዘቡ ነገር አይደለም፣ ግን therapist ያስፈልገናል፣ ባለሙያ ያስፈልገናል። ስለዚህ confidentiality የሚሰማንን ነገር በደንብ ይሄን እድል ከሌለን ግን በትክክል አንዳንድ ጊዜ ሰዎች አሉ እችላለሁ፣ የለኝም። የቅርብ ሰው አለሽ? ማንም የለኝም ዶክተር፣ እኔ በምድር ላይ ሰው የለኝም። እምነት አለሽ? አዎ። ምንድን ነው ሃይማኖትሽ? ኦርቶዶክስ ልትለኝ ትችላለች። በቃ ኦርቶዶክስ ከሆነ ሂጂ ማርያም ቤተ ክርስቲያን፣ ኪዳነ ምሕረት ጎንሽ ያለው ቤተ ክርስቲያን፣ እዛ ገረገራው ጋር ሂጂና በደንብ ማታ ሰው በሌለበት ሰዓት እስኪወጣልሽ ድረስ ንገሪያት ለኪዳነ ምሕረት ወይም አልቅሽ ይላል። ግን አትጩሂ፣ ምክንያቱም ከጮሽ ሰዎች ይመጡና ጩኸትሽን ያስቆሙሻል። ጩኸቱ መቆም የለበት፣ መውጣት አለበት። ስለዚህ relief የሚፈጠረው እንደዛ ሲሆን ነው። ግን ከትክክለኛው therapist ጋር ሲሆን ደግሞ ምንድን ነው ማለት ነው? ትክክለኛውን ሙያ እናገኛለን ማለት። ስለዚህ አንድ take home የምነግራችሁ ምንድን ነው? Severe የሆነ depression ከሙያ ጋር፣ ከስራ ጋር፣ ከ stress ጋር፣ stress ኡ ከመጠን በላይ ሲጨምርና ወደ depression ኑ ሲከተን ህይወት ምን አባቱ እንላለን። ህይወት ምን አባቱ ማለት የለብንም። አባቱን መስደብ የለብንም። ህይወትን መጋፈጥ ነው። ስንጋፈጠው ነው እኮ ጣዕሙን የምናየው። ምክንያቱም ቅድም ስነግራችሁ with pain ምን ብያቸዋለሁ? እርካታ አለ ብያቸዋለሁ፣ ወይም vice versa። ስለዚህ እነኚህ ሁለት ጽንፎች ሲኖሩ ነው ህይወትን የምናጣጥመው። አሁን ሰላም የለም፣ አገር ደፍርሷል፣ ምን ብሏል። ምናልባት በእግዚአብሔር ፈቃድ ደግሞ ነገ ሰላም ከመጣና ህዝቦችንን በጋራ ማቀራረብ ስንችል እና ሰላምን ስንፈጥር ምናልባት ይሄ ነገር ታሪክ ሲሆን ወደ እርካታው ልንገባ እንችላለን። ጊዜ ወሰድኩ፣ አንኳኳህ፣ ገብቶኛል። እሺ።
Thank you. ካፕቴን ሰለሞን፣ አንድ ጥያቄ።
ይሄን ነገር ለህዝቡ፣ ለ business community ተደራሽ የሚደረግበትን ነገር በሀገር ደረጃ መታሰብ የለበትም ወይ? ከጥቂት ቢዝነስ ሰዎች ሳይሆን የቢዝነስ ሰዎች፣ investor ኦች የፈለግከውን በለው፣ ለሀገርም ጥቅም ስለሆነ አንድ ከግለሰቡ ጤንነት ጀምሮ ቤተሰብ አለ፣ community አለ፣ ሀገር አለች። ሌላው ማናችሁም ልትመልሱ ትችላላችሁ። Therapist ሄዶ ማየት almost ጥንቆላ ቤተ መሄድ ያህል አድርጎ ሰዎች የሚያፍሩበት ነገር ነው። ይህንን ነገር፣ ይሄን taboo በምን መልኩ ነው ከህብረተሰቡ ላይ ማንሳት የሚቻለው የሚለው ነው የኔ።
የመጀመሪያው እኛን ቀጥታ የሚመለከተውን part ብቻ ልበልና እኔ ራሴ ተዘጋጅቼ ያስበንበት የመጣ ነው ነገር አላለቀም ማለት ነው። የተወሰነውን I think ቢሮአቸው ውስጥ ሄደን ቀርጸን YouTube ላይ እናስቀምጠው እንደሆነ እንጂ ገና አልነካነውም። የእናንተንም ጥያቄዎች ብዙ ይዘን ሄደን በየቢሮአቸው ይሄ conversation ይቀጥላል።
አያልቅም። ማት ነገር ነው ጥለን የምንወጣው። ከዛ በተረፈ ያለው እንዴት ብሎ ይሂድ የሚለው I think ማውራት ነው ያለብን። የአንድ ሰው፣ የአንድ ተቋም ወይም የነ ፕሮፌሰር የነ ዶክተር ዳዊት የነ ሰብለ ብቻ ሳይሆን የሁላችንም ጉዳይ ነው። Networking session አለን፣ እራት አለን። በዛ ሰዓትም እየተነጋገራችሁበት ቆዩ። ወደ ሁለተኛው ጥያቄ ልሂድና።
ጥሩ፣ ምናልባት ያው አንዳንድ ነገሮች ስናነሳ ፕሮፌሰር መስፍን ላይ መምህሬ ላይ ለመጨመርም አይደለም፣ ግን አሁን ካፕቴን ሲጠይቅ ነው ትዝ ያለኝና ካፕቴን እያደረገ ያለውም በጣም ትልቅ expression ነው ብዬ ነው የማስበው። ቦክሱ ላይ ስናተኩር ቦክስ በደንብ ብዙ aggression emotion ኣችን ምናምን ያወጣል፣ ግን የ art እንትን ደግሞ በጣም ትልቅ expression ነው። ስለዚህ I think ያው encourage ም ለማድረግ ነው፣ ባላረግህም I think already lifestyle ሆኗል እና ብዙ ሰዎች አሉ በዚህ መንገድ እንትን የሚሉ። በአንድ እንደዛ አይነት ሙዚቃ የሚሆን መዝሙር ሲደረግ በዛ process ውስጥ በጣም ብዙ emotion ነው እንትን የሚለውና የሚስተናገደው። I think እሱ ምናልባት ጠቅሞሃል የሚል ምልከታ አለኝ፣ ያው እንደ ሙያም ጭምር። የሁለተኛው ጥያቄ ያው ግንዛቤ ጋር የተያያዘ ነገር ብዙ ይኖረዋል ብዬ አስባለሁ። ምክንያቱም ብዙ ምክንያት ሰዎች ወደኛ ለመምጣት ልክ ነው እንደ ጥንቆላ ቤት እንደመሄድ ያህል ወይ ይፈሩታል ወይም ብዙ እንቅፋት አለው እና ያ የሚሆንበት ምክንያት misconception ኖች በጣም ይበዛሉ፣ ወይም ደግሞ ትክክለኛ ያልሆነ፣ ቅድም ያልኩት አንዱ ነው። ለምሳሌ የአእምሮ ህመም ሲባል ያችኛዋን ጽንፍ ብቻ፣ ከባዱን የአእምሮ ህመም ብቻ፣ in fact ያ በጣም ጥቂቱ ሆኖ ግን እንደዛ አድርገን ማሰባችን ራሱ እሱን ካልለወጥነው ይቀጥላል ማለት ነው። እንዲሁም አንዳንዴ ለአእምሮ ህመም የምንሰጠው ነገር አንዳንዴ ይገርማል። ማለት ሰውነታቸውን እንገፋቸዋለን፣ ሰብአዊ ክብርም ሁሉን ነገር እንገፋባቸዋለን። መንፈሳዊ አረዳዱም እንዳለ ሆኖ ሰዎች በእምነታቸው በመንፈሳዊ ህይወታቸው የሚሰጡት ትርጉም ያው እናከብረዋለን። ግን ደግሞ contribute አያደርግም ማለት አንችልም። እኔ ባለኝ እንኳ አጭር የ10 ዓመት experience ያየሁት በጣም አንዱ ነገር መንፈሳዊ አረዳዱ ከዚህ scientific ከሆነው ነገር ጋር እንደሚጣላ አድርጎ መውሰዱ ትልቅ ተጽዕኖ አለው። ይህን ምለው ምንድን ነው፣ ሰዎች አእምሯቸውን ሲታመሙ፣ እኛ አእምሯቸውን ታመሙ ስንል ሰው ደግሞ ሰይጣን ነው ይላል። እሱ ችግር የለውም፣ ግን የሚከተል ነገር አለ። አንዳንዴ ሰይጣን ነው ሲባል ያ ሰውዬ እሱ አይደለም፣ ያ ነው ሰብአዊ እንትኑን ሙሉ በሙሉ የሚገፋውና ብዙ ነገሮች አሉ። ለምሳሌ ቡዳ በላው የሚባል ሰው ጠባሳ እስኪወጣበት ድረስ ሲጠበስ ጠባሳው እሱ ላይ ሳይሆን የበላው ቡዳ ላይ ነው የሚያርፍ እስከሚል አመለካከት ይመጣል። ሰይጣን ያዘው የተባለ ሰው ሲደበደብ ምን ሲልም እሱ ሳይሆን ያው ሰይጣን ሊወጣ ነው፣ ሰይጣን ይወጣል ነው። በዚህ ምክንያት ግን በጣም ብዙ physical ነገር፣ emotional ነገር፣ አካላዊም ስሜታዊም ጉዳት የሚያስከትል ነገር ነው እና እዛ domain ውስጥ ራሱ የሃይማኖትና የመንፈሳዊ ሕይወት ውስጥ ራሱ ያለውን ምናልባት mature በሆነ መልኩ የሚረዱ ሰዎች ይህንን እንቅስቃሴ lead ማድረግ አለባቸው እና መስራት አለብን የምንለው ብዙ ጊዜ ያው ከሃይማኖት አባቶች ከማህበረሰብ መሪዎች ጋር በጣም መስራት ይጠበቅብናል ማለት ነው። ምክንያቱም ያው የማህበረሰቡ አስተሳሰብ በዚህ ስለሚቀረጽ ያ ነው። ዞሮ ዞሮ እንትን ስንለው ምንድን ነው፣ ይሄ እንደዚህ አይነት conversation ኖች ያሉበት የማህበረሰብ public engagement በጣም እንዲበዛ፣ ይሄም የ entrepreneurship ኡ አካል ቢሆን አሁን ቴዲ እንደሚያደርገው በጣም ብዙ ነገር መፍታት ይቻላል። ችግር ነው፣ መፈታት የሚችል ችግር ነው። የእኛ በቁጥር ማነስ of course ትልቅ አስተዋጽኦ አለው ብዬ አስባለሁ። ግን ያም ሆኖ I think የእኛ ብቻ አድርጎም ደግሞ አለማየት፣ የአእምሮ ጉዳይ የሁሉም ነው እና in fact ወደ መፍትሄያችን ስንመጣ በሀገር ደረጃ ያለንን የኢኮኖሚን በለው የማህበራዊ ግጭቶችና ችግሮች፣ ፖለቲካዊ የምንበለው በአእምሮ ደህንነት ጉዳይ ላይ ስንሰራ issue መሆናቸው አይቀርም። አሁን ለምሳሌ እርቀ ሰላም ኮሚሽን ላይ ሰብላለች እና በጣም ትልቅ መደረግ ያለበት ነገር የሰው እንደ ማህበረሰብ ያለውን ስሜት እና ለሀገር ያለን ምልከታ፣ እነዚህ ነገሮችን ከአእምሮ ደህንነት አንጻር ሁሉ አይተናቸው psychological መሰራት ያለባቸው።
ነገሮች ናቸው። I think እዛም የገባችበት አንዱ reason እሱ ይመስለኛል። ወደዚህ conversation ስንሄድ ብዙ ነገሮች ናቸው የሚፈቱት። ስለዚህ ያው አንደኛው lead እያደረገ ያለው ቴዲ ነው። በርታ ለማለት ነው።
እሺ፣ thank you ዮናስ። አንድ ጥያቄ ለፈለግከው መልሰውልሃል። Excellent። እንግዲህ ብዙ ነገር ነው ያነሳነው። እዚህ ጋር የኔን ጥያቄዎች ለማቆም እገደድና እናንተ ሁለት ጥያቄና አንድ አስተያየት እና ይሄን እያልኩ እያሰብኩ በነበረ ጊዜ የ social enterprise የቦርድ አባል ስለሆንኩ ፕሬዝደንታችንን ፊት ለፊቴ ሳየው አስተያየቱን ለእሱ ሰጠዋለሁ አልኩ፣ ፕሬዝደንታችን ስለሆነ። ጥያቄውን ግን ለእናንተ ተውላችኋለሁ። ሁለት ጥያቄዎች ከቤት ልውሰድ።
በ accounting GAAP principle ongoing የሚባል አለ። አንድ ድርጅት ሲመሰረት ለዘለቄታዊ ነው የሚባል አንድ principle አለ እና በሀገራችን scenario አልመለከታቸውም። በ entrepreneur በኩል ሊሆን ይችላል፣ በተለያየ በኩል ድርጅቶች ይቋቋማሉ። በጣም ትርፋማ ሆነው ተዘግተው እንመለከታቸዋለን በጊዜ ሂደት ማለት ነው። እና ይህንን በእናንተ ጋር እንዴት እንመለከተዋለን? እነ ውዳሴም እነ ካልዲስም እስከ መቼ ነው የሚዘልቁት የሚለውን ነገር ባቅ ደስ ይለኛል። ሁለተኛ ደግሞ በአሁን ሰዓት አሁንም ለስራ ፈጣሪዎች ነው ጥያቄ። ሁለተኛው ጥያቄ ደግሞ ምንድን ነው? ዛሬ እናንተ ባትኖሩ ነገ ከነገ ወዲያ የዘረጋችሁ system የእናንተን ድርጅት እስከ ምን ያህል ድረስ run ማድረግ ይችላል? ማለት የእናንተ መኖር ግዴታ ሆኖ ከተገኘ እናንተ self employed ናችሁ እንጂ just investor በሚለው principle ስለማሄድ system ኣችሁ ምን ይመስላል ነው። እሺ፣ አመሰግናለሁ።
ጥያቄዎቹ ግልጽ ናቸው አይደል? ካፕቴን ገብተውሃል ጥያቄዎቹ። አንተ ባትኖር ስራህ እንዴት ብሎ ይቀጥላል? ስራህን ከዚህ በኋላ ምን ያህል ጊዜ ታዩታላችሁ ነው። ሁለት ጥያቄ እንቀበልና እንመጣለን።
እንደዚህ አይነት ነገሮች ስራ ፈጣሪነትና የአእምሮ ጤና ስለሆነ ሁለቱን ለማገናኘት የመጀመሪያው it's about customization ነው። እንደዚህ አይነት ሀሳቦች ሲመጡ የ entrepreneurship የ Western፣ የ Eastern፣ የአፍሪካ፣ የአውሮፓ የሚባል entrepreneurship የለም። ግን character ኡን ይዘውት የሚመጡት የተለያየ character ነው ይዘው የሚመጡት። እና ለምሳሌ collectively በሚኖር ማህበረሰብ ውስጥ የሚሰብኩት ግን character ብቻህን ተራመድ፣ ሰዎች አንተን እንዲረዱ አትጠብቅ፣ ከማህበረሰብ ተገንጠል የሚል character እንደ አንድ character ይዞ ይመጣል። ሁለተኛው character risk መውሰድን በሚፈራ ማህበረሰብ ውስጥ ዋናው የ entrepreneurship መገለጫው risk ን ደፍሮ መውሰድ ነው። ስለዚህ risk ን ውሰድ የሚል character ይዘውለት ሀሳቡን ይዘው ይመጣሉ። Short sighted ነው አብዛኛው ማህበረሰባችን። ምን ማለት ነው? ይሄ እንደ መጥፎ ጎን ሳይሆን የዛሬ ኑሮ ማለፍ ላይ መሰረት ያደረገ culture ነው ያለን። ግን እሱን ትተህ ስለ long lasting የሆነ ነገር አስብ፣ ስለ delayed gratification አስብ የሚል character ይዘው ይመጣሉና እነዚህ ነገሮች ሀሳቦች ሲመጡ entrepreneurship ም ሲመጣ ኢትዮጵያዊ ሆኖ መምጣት ለምንድን ነው የሚያቅተው? ልክ ያኛውን character ይዞ ከመጣ እኛ ጋር ሲመጣ የሚሆነው ምንድነው? ጭንቀት አይፈጥርም ወይ? ከ culture ኣችን ወጣ ብለን እሺ ልገንጠል ለዛሬ ከአካባቢ፣ ግን ኢትዮጵያ ውስጥ ነው የምኖረው ማለት ኢትዮጵያ ውስጥ እየኖርኩ አውሮፓ ውስጥ እንዴት ሀብታም መሆን እንደሚቻል ነው ብዙ ጊዜ የሚነገረን እና ይሄኛው ጭንቀት አይፈጥርም ወይ በራሱ ነው። ስለዚህ ይሄ እንዴት ታዩታላችሁ የ customization? ሁለተኛው ደግሞ prescribe ማድረግ፣ success ን prescribe ማድረግ የሚፈጥረው ጫና የለም ወይ? ማለት ለምን እንደሆነ አላውቅም፣ ብዙ ጊዜ ቪዲዮዎችን ሳይ aggressive ናቸው። በቃ ተነስ፣ ችግር ያጋጥመሃል፣ ግን ሰነፍ አትሁን፣ threshold ህን ከፍ አድርገው፣ አታማርር፣ እንደዚህ በቃ አይደለም በዚህ መንገድ ሂድ እና ይሳካልሃል ነው። እና ከፈለክና ከቻልክ ብቻ ነው ግን የሚል tone የላቸውም ብዙ ጊዜ። እና የምንሰማቸው ነገሮች success ን prescribe የማድረግ አይነት ነገር ነው። እና ይሄ ነገርስ ጭንቀት አይፈጥርም ወይ? አንዱ ጭንቀት የሚፈጥረው ይሄ ነገር አይደለም ወይ? ስኬታማስ መሆን ግዴታ ነው ወይ? ይሄን ነገር ሁለተኛው ጥያቄ ነው። ምናልባት ግን በደንብ ሀሳብ ቢሰጥበት ደስ የሚለኝ እዛ ቦታ ይሄ survivors bias ነገር ነው። ማለት ሁሌ የምናያቸው ክንፋቸው ተመቶ ግን ያረፉትን plane ኦች ነው ብዙ ጊዜ የምናየው። እዚህ ጋር ያሉ ሰዎች ክንፋቸው ተመቶ ግን በሰላም ያረፉ ሰዎች ናቸው። እና መቼ ነው ደግሞ ያልተሳካላቸውን ሰዎች እንደዚህ በዚህ አይነት event ያልተሳካላቸውን ሰዎች የምናገኘው ነው? Thank you።
እሺ፣ እናመሰግናለን። የአሁኑ ጥያቄ ለ entrepreneur ኦቹ ነው የመጣውና ይሄኛው መመለስ የሚፈልግ ሰው መመለስ ይችላል። የመመለስ ግዴታ ግን የለባችሁም። ኢትዮጵያዊ entrepreneur ትምህርቶች ለምንድን ነው የሌሉት? አብዛኛዎቹ የ entrepreneurship ትምህርቶች ከውጭ ስለሆነ የሚመጡት ኢትዮጵያ ኢትዮጵያ አይሉም፣ ግን የሚኖረው entrepreneur ዞሮ ዞሮ ኢትዮጵያ ውስጥ እስከሆነ ድረስ እንዴት ብሎ ውጤታማ መሆን ይችላል ነው። እና ሌላኛው ደግሞ ስኬትን እንደው በቃ ማዘዝ፣ እንዲህ ካረክ ይሳካል፣ እንዲህ ይሆናል የሚሉ ትምህርቶች አሉና ይሳካል ይሆናል ወይ? መጨረሻ ላይ ግን የጠየቀው የፍልስፍና ጥያቄ ይመስላል። ስኬታማ መሆን ግድ ነው ወይ የሚል ጥያቄ ነው። እሺ፣ ከመጀመሪያው ወይም ከዚህ ደስ ያላችሁን መመለስ ትችላላችሁ። ካፕቴን።
Mic ስለያዝኩ ልመልስ የገባኝ በጣም ባጭሩ ስኬት የእሱ ጥያቄ ራሴም ጥያቄ ነው። እኔ በጣም F1 የሚባል መኪና ውድድር አለ፣ የምትወዱ ካላችሁ፣ በሰኮንድ አንድ መቶኛ ሲሸናነፉ የሰኮንድ ግማሽ ሲያሸንፍ አንድ ሰው በቃ ገደለው ዘረረው የሚባልበት ውድድር ነው። እዛ ውስጥ 20 ሰዎች ናቸው ዛሬ ያለው አቡዳቢ፣ የአመቱ መጨረሻ ነው እና የብዙዎቹ መሸናነፍ በአንድ ሰኮንድ እና በአንድ 3 4 ሰኮንድ መካከል ነው። 20 ሰዎች አሉ። ስለዚህ ለእኔ በዓለም ላይ 20 ሊኖሩ የሚችሉ best ሰዎች ናቸው እዛ ያሉት። ለእኔ success ኡ እዛ መድረሱ ነው። አሁን ለምሳሌ የኔ አይነት ሰው እዛ ሄዶ ትኬት ገዝቶ ቢያይ ትልቅ success አድርጌ ሰፈር ውስጥ አወራለሁ፣ ቤቴም አወራለሁ። እነሱ ግን የሚወዳደሩት ናቸው። ስለዚህ success ማሸነፉ ላይ ብቻ ሳይሆን መሳተፉ ላይ አድርጌ ነው የምመለከተው። እኔ መቼ ወድቃለሁ ብዬ የማልሰጋበት አንዱ ነው። ለምን ትናንትና ከቀን ሰራተኛነት አካባቢ፣ ከጋራጅ ስራ፣ ከታክሲ፣ ከምናምን አሁን ዛሬ ካፕቴን ሰለሞን፣ በጣም ስለሚያስቀኝ ነው ካፕቴን ሰለሞን መባሉ። ምናምን just እዚህ ለካፕቴኖች ለነቢያት የሚሰጥ ቦታ አለ። ገብቷል። ግን ከአንተ በላይ የሆነ ብዙ ብዙ ሰውም አለ። አሁን እኔ ማይክሮፎን ይዣለሁ። እዚህ ሀገር ውስጥ ምናልባት ከመጨረሻዎቹ ረድፍ ነው መቆም ያለብኝ እኔ ማይክሮፎን ለመያዝ። ስለዚህ አሁን እዚህ መምጣቴ እንደ አጋጣሚ ሳይሆን እንደ success ነው የማየው ማለት ነው ለራሴ። እና ወንድሜ ምን ነበር የጠየቀው እዚህ ጋር?
ድርጅትን ምን ያህል አመት ታየዋለህ? አንተ ባትኖር ይቀጥላል ወይ?
በጣም አስቸጋሪ ነው እዚህ ሀገር። ምንድን ነው፣ ውጪም ትንሽ እድል ኖሮን ስንሰራ ኃላፊነት ስትሰጥህ ኃላፊነት ሳይሆን የሹመት ያህል ነው። በቃ አንተ በቃ ሰላም supervise አድርግ ተብዬ መኪና ለማጠብ ኃላፊነት ስትሰጠኝ እኔ ያን ቀን really የኮራሁትን ኩራት እኔ ነኝ የማውቀው። ፈረንጅ ሀገር supervisor ስላደረጉኝ temporary ለአንድ ሰዓት። እዚህ ግን ኃላፊነትን ለመስጠት ትውልዱ የእናንተ ወጣቶቹ ትውልድ ብዙ የምንማርበት ብዙ ስራ አለ። አንተ ወደፊት ግን እኔም በተመለከተ አሁን ባለበት ሁኔታ እየተንገዳገድንም ቢሆን እኔ ዛሬ ስራ የምሄደው ስለምፈልግ ገና ከውስጥ ያልወጡ vision ኦች ስላሉ ነው እንጂ የምሄደው እኔ መሄድም አይጠበቅብኝም በፍጹም።
ስለሆነ ያላንተ የሚቀጥልበት ደረጃ ላይ ደርሷል ቢዝነሱ።
በደንብ አድርጎ ይሰራል። እንደ አጋጣሚ ትናንሽ ልጆች አሉኝ፣ 13፣ 12፣ 8 እና 16፣ እንደዚህ ከኔ የበለጠ የሚያስቡ ልጆች ናቸው። ስለዚህ የማስብበት ምክንያት የለኝም።
Excellent። ለዮኒ ስጠው መመለስ የምትፈልገውን። ዮኒ፣ አንተ ባትኖር ስጋ ቤቱ ምን ያህል ይቀጥላል?
አዎ፣ የኔም ጥያቄ እንደሆነ ከዚህ በፊት ጠይቄሃለሁ። ምንድን ነው ማድረግ፣ እኛ ሀገር 50 ዓመት የሞላው ድርጅት የለም እንደምታውቀው፣ እኔ እስከሚገባኝ ማለት ነው። እኔ አባቴን የማደንቀው አልተማረም ምን አላለም። ሶስተኛ ክፍል ሆኜ አብሬው እንድሰራ አደረገኝ። ያ ማለት ዛሬ እንድሰራው እንድገፋው አደረገ እና በዛ ሰዓት የነበሩ ሰዎች ያው ትምህርት ያስተምራሉ። ከዛ በኋላ ትምህርት ቤት የተለያየ ነገር ትማራለህ፣ ሱስ አለ፣ ደህናም ልጅ ልትሆን ይችላል። ያው ድርጅቱ በዛ ይዘጋል ማለት ነው። እና እኔ የእሱን ዓላማ ለማሳካት እንደዚህ አይነት ነገሮችን ነው ከጓደኞቼ ጋርም ከእንደዚህ የምመካከረው እና በእንደዚህ አይነት ነገር መቀጠል ይችላል ብዬ አስባለሁ። የሰው ጥያቄ።
በጣም ጥሩ፣ እናመሰግናለን። ጸደይ፣ any ከመጡ ጥያቄዎች ላይ ደስ ያለሽ ላይ መልስ መስጠት ትችላለሽ።
ከቻልኩ ሁለቱን ለመመለስ እሞክራለሁኝ። አንደኛው successful መሆን ግዴታ ነው ወይ የሚለው ነው። ያንን ጥያቄ ከመመለሳችን በፊት success ለእኔ ምንድን ነው? Success ለአንተ ምንድን ነው? ለሌሎቹስ ምንድን ነው ነው። እንደኔ ቀኔን እኔ የምጀምረው አሁን እንደውም አሻሽየው ሌሊት 10:30 መነሳት ጀምሬያለሁኝ እና ሰው እንደ ብርቅ እንደ ትልቅ ትግል አድርጎ ያየዋል። 10:30 ተነስተሽ ሰርተሽ ምናምን እዚህ ደረጃ ደረሽ ወይ ብሎ የ success መገለጫ ያደርገዋል። ግን ወደ ኋላ ስንመለስ ገጠር ያለች እናት ሌሊት ስንት ሰዓት ነው የምትነሳው? Success ለእሷ እንዴት እንተረጉመዋለን? በዛ ሰዓት ተነስታ ውሃ ቀድታ ባሏን ወደ እርሻ ሸኝታ ምን ብላ ያንን ድጋሚ ቤተሰቡ ተሰብስቦ ማታ የሚጠበቅባትን እራትም አብልታ ስታስተኛ ያ ለእሷ ትልቅ success ነው ብዬ ነው የማስበው። እና ያንን successful መሆን ግዴታ ነው ወይ ብለን ከማለታችን በፊት ለእኔና ለአንተ ያለ የ success ትርጓሜ ይለያል ብዬ አስባለሁኝ። ሁለተኛው ደግሞ ለ generation የሚተርፍ ቢዝነስ ተብሎ የተጠየቀው አለ። ከሁለቱ ትንሽ ለየት ይላል የኔ አመለካከት። ካልዲስንን የምፈልገው ልጆቼ ይዘውት እንዲቀጥሉበት አይደለም፣ public እንዲወጣ ነው። ከለየት ያለ ከኔ ልጆች አልፎ ተርፎ እኔም ልጆቼም ይሄ የ family business ን ትተን ወደ ህዝቡ የሚወጣ ወይንም በሌላ ሰው የሚመራ ቢዝነስ እንዲሆን ነው የኔ ፍላጎት በፍላጎት ደረጃ። እና እዛ ጋር ለመድረስ ምን ያህል ይቀረናል? እኔ እንደማስበው በጣም በጣም እጅግ በጣም ብዙ መጓዝ ያለብኝ ርቀት መንገድ አለ ብዬ እጠብቃለሁኝ እና ለዛ እሰራለሁ ብዬ ነው የማስበው። አመሰግናለሁ።
Excellent። ዳዊት።
ሁለቱን ጥያቄ ቶሎ ቶሎ ለመለስ። አንደኛው xHub ላይ የተናገርኩት ነገር ነበረ። የዛሬ ስንት ዓመት እንደሆነ ትዝ አይለኝም፣ ግን ውዳሴ የዛሬ 100 ዓመት የት ይደርሳል የሚል። ስለዚህ please website ላይ ግቡና እንዴትስ ነው የሚደርሰው የሚለውን በጣም detail ረጅም ሰዓት ሰጥተን ያወራንበት ነው። እሱን እዩትና ዛሬስ ውዳሴ የደረሰበትን ከዛ ጊዜ የሚለውን ተመልከቱት። ስለዚህ እዛ ላይ ጊዜን እንትን አልበል። ሁለተኛው ጥያቄ ግን የፍልስፍና የምትመስለዋ ጥያቄ እኔንም ነካ ስላደረገችኝ እሷን ነገር ልመልስላችሁ። ለምንድን ነው ሰው fail ያደረገ ሰው ወይንም ስለ failure ው የማያወራው መሰላችሁ? እኔ የደረስኩበት ደረጃ በጣም ብዙ social ነገሮችን ስለሚነካ ነው። እኔ ያን ጊዜ ስራ ስሰራ አንጀቴ እስኪጣበቅ ድረስ እርቦኝ ብዬ ስል እናቴ እዛ ጋር ሆና ትላለች፣ አክስት ደግሞ እዚህ ጋር ሆና ትላለች። ገንዘብ ቸግሮኝ የሚሰጠኝ አጥቼ እምባዬ እንዲህ እያለቀስኩ ስል አጎት እዚህ ጋር ይሄ ድሮ አሁን እንዲህ በቃ ልጄ እዚህ ደረሰ ሳይሆን አቀማመጡ ሽምቅቅ ይላል። ጭራሽ ድርጅቴን ዘጋው። ቅድም አልኳችሁ አይደለ? ባለቤቴ ደግሞ እዚህ ጋር ሆና አይን አይኔን ታየኛለች። እንግዲህ መሀል ጓዳ ውስጥ ያወራነው የተነጋገርነው ምን ያልነው መዓት ነገሮች ስለሚኖሩ fight ኡም ስለሚኖር taboo ነው። በነካካነው ቁጥር አይወራም። Success ስ በጣም ደስ ይላል። ይሄው እዚህ ጋር ደርሶ እንዲህ አድርጎ ከዚህ ተነስቶ ከእንቁላል ከመሸጥ ጀምሮ ይኸው ዛሬ እዚህ ደረሰ ይባላል። አሁን እዚህ ደረሰ የሚባለው ነገር ለማውራት በጣም ቀላል ነው እና ይሄ taboo ስለሆነ by the way እኛ ሀገር ብቻ አይደለም ውጭ ሀገርም ላይ ነው። እስቲ እንትን ላይ ውጡና እዩ፣ አታገኙትም። ማታገኙ ስለምንድን ነው? Taboo ነው። ብዙ social ነገር ይነካካል። ግን ይሄንን ሰብረን ለሌሎች ትምህርት እንዲሆን አድርገን በተለያየ ሁኔታዎች ላይ ለምን እኔ ከሰርኩኝ፣ ለምን ዘጋው የሚለውን የተነጋገርነው አለ። ሌላ ጊዜ እናወራዋለን። ምክንያቷ ምንድነች የምትለውን ለማውራት።
እውነት ነው ዳዊት ያለው። ፈረንጆቹም ተረት አላቸው። Success ብዙ አባት አለው፣ failure ግን orphan ነው ይባላል። እና ያኛው ብዙ ወላጅ አለው፣ ይሄኛው orphan ነው ይላሉ። የኢትዮጵያ ብቻ ችግር አይደለም፣ ብዙ ምክንያቶች አሉት። xHub ጋር ግን አንድ የተለየ ሙከራ ነበረን ካልስ ውስጥ፣ ሌላ ጊዜ share እናደርገዋለን። አንድ አስተያየት ከፕሬዚደንት ክብረት፣ ወዳጄም ጓደኛዬም ነው፣ የፕሬዚደንታችን ነው። ከዛ ማጠቃለያውን የምሰጠው ለፕሮፌሰር ይሆናል። እየተዘጋጀ መጠበቅ ትችላለህ። ፕሮፌሰር፣ እጅህን አሳያቸው mic እንዲያመጡልህ። አንድ አስተያየት በዚህ ፕሮግራም ላይ።
በጣም አመሰግናለሁ ቴዲ፣ እግዜር ይስጥልኝ። እኔ መቼስ ብዙ ነገር ነው የተማርኩት፣ ትምህርት ብቻ አይደለም። በተለይ እንዴት እንደተዘጋጀህበት ሳስብ የብዙ social entrepreneur ኦች ችግር access to finance ነው እንደምታውቀው። ስለዚህ የእናት ባንክን ሰው አምጥተሃል። እነዚህን ትልልቅ የስነ ልቦና ሰዎች፣ ትልልቅ ሞዴል የሆኑ entrepreneur ኦች መጥተዋል ከብዙ ሴክተር፣ አንዱ ከሌላው ጋር በብዙ አይገናኝም። ስለዚህ ለእኔ አገሬን ሁልጊዜ እኔ በብርሃን ነው ማያት። ስለዚህ ይሄ አንዷ ብርሃኗ ነው ማለት I know ብዙ frustration አለ፣ ግን እኔ እንደሷ ላይ እውነት ለመናገር ስለዚህ ያንን ብርሃን ነው አሁን እያየው ያለሁት። መነጋገር አለብን። ሁለተኛ mindset፣ እዚህ እንግዲህ ገንዘብ ከፍለን የገባ ነው። ይሄ ብዙ የሚያሳየን ነገር አለ። ኢትዮጵያ ውስጥ ትልልቅ ስልጠና እንሰጣለን ብለን ትንቅንቅ ነው። ሰው ሊማር ሲመጣ per diem ክፈሉን ብሎ ይመጣል። መሆን ያለበት ግን ሰው እውቀት ሲፈልግ ገንዘቡን ሰጥቶ የሚገባውን እውቀት መውሰድ አለባትና ለእኔ ብዙዎቻችሁን አውቃችኋለሁ።
ለእኔ ትልቅ ትምህርት ነው። ለሰራው ስራ እውነት ለመናገር በጣም ክብር አለኝ። ሁልጊዜ በጣም አስበህ አድቅቀህ ስለምትሰራ፣ ንግግሮቹ፣ ጥያቄዎቹ የተጠኑ ስለሆኑ፣ ስንሰራም በክፍተት አንስራ ማለት ሁልጊዜ perfect መሆን የለብንም፣ ግን በደንብ እናስብበት የምንሰራውን ስራ። ባለፈው ቀን አንድ እንደዚሁ የ IT ላይ የሚሰሩ entrepreneur ኦች ይመረቃሉና ቂሊንጦ ሄጄ ነበረ እና ንግግር ያደረጉልን ሰው ፕሮፌሰር ብርሃኑ ነጋ ነበሩና closing ሲያደርጉ እውነት እውነቱን ነው የተናገሩት። አንድ እውነት ምን አረጉ? ለምንድን ነው የምትሰሩትን ስራ አሁን ለምሳሌ አሉ የአንድ ድርጅት CEO ከአሜሪካን ሀገር በ LCD ያስተላልፋሉ መልእክት። እንግዲህ ያ ሰው እንዴት እንደተዘጋጀበት በጣም እንትን መጥቷል ሁሉ ነገር። እንደዛ አይነት ትልልቅ እንግዶች ቁጭ ብሎ አልሰራም ድምፁ እና ሲወጡ ሰውየው ፕሮፌሰሩ ለምን እንዲህ ይደረጋል ማለት አድቅቀን እንስራ፣ detail ኡን በደንብ እንወቅ ብለው መልእክት አስተላለፉ። ሁለተኛው እሳቸው ሲወጡ master of ceremony ፕሮፌሰሩ በክብር እንሸኝ ሲሉ speaker ኡን ተቀበሉና በክብር የሚሸኝ የለም፣ እናንተም ስሩ እኔም ልስራበት ብለው ወጡ። ስለዚህ እኔ ማየው mindset ነው። እኛ ብዙ ብዙ I'm sorry to say ብዙ ስህተት ውስጥ ነው ያለነው። ለእኔ entrepreneur ኦች እንዴት ይታያሉ? ብዙ ስህተት አለ። እኔ ለምሳሌ አውሮፓ ሄጄ አንዴ entrepreneur ኦች አጠገቤ አድርጌ ትልቅ ስብሰባ ላይ ቤቴን ሸጬ ነው አምቡላንስ የገዛሁት ምናምን ስል ስወጣ ሰውየው ወጣት entrepreneur አንተ እኮ ቤት ስላለ ነው የሸጥከው። የአሁኑ ወጣት እኛ ምን የቱ ጋር እንሽጥ? ቤትም የለንም። Literally እንዴት እየዝቅ እያለ እንደመጣን ነው የሚያመለክተውና የማህበራዊ ስራ ፈጣሪዎች ችግር ሰብልዬ አንስተሽዋል። Loneliness፣ everybody corner ነው የሚያደርገው። እኔ እንደ እብድ ነው የምታየው literally ማህበራዊ ችግርን በ business model እንፈታለን ብለን ስናስብ ማለት ነው። ስለዚህ እሱ ላይ አጠንክረን ይሄ discussion በጣም እንዲቀጥል እንፈልጋለን። ምክንያቱም as per the study ዓለም ላይ የተደረገ ጥናት ብዙ ማህበራዊ ስራ ፈጣሪዎች ራሳቸውን ያጠፋሉ። ምክንያቱም ምንድን ነው? Impact ኣቸውን ያውቃሉ፣ ገንዘቡ እንዴት ማግኘት እንዳለባቸው ግን አያውቁም። ይሄ ደግሞ በኢትዮጵያ context ስመጡ I'm sorry to say የትኛው financial institute ነው መልሶ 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 ለዛኛው ለነበረው ሀብታም ገንዘብ የሚሰጥ እንጂ አይደለም ለማህበራዊ ችግር ለሚፈታ entrepreneur፣ ለ mainstream business ኡ እንኳን ገንዘብ አይሰጡም። መልሰው ለሚሰጧቸው ሰዎች ነው ገንዘብ የሚሰጡት። ስለዚህ access to finance እኔ በጣም I'm very fortunate። እናት ባንክን እኔ consider የማደርገው እንደ social financial institute ነው። እነሱም ናቸው ለእኛ አምነው ገንዘብ ያበደሩንና ይሄ ነገር ተጠናክሮ እንዲቀጥል በደንብ እንዲታሰብበት የመጣችሁም ሰዎች ደግሞ በጣም ነው የምናመሰግናችሁ። ብዙ entrepreneur ኦችን እንዲህ እንዲያስቡ encourage ታደርጋላችሁና በጣም አመሰግናለሁ።
እሺ፣ እኔ የመጨረሻ ንግግሬን ሳልል ለፕሮፌሰር ማጠቃለያ ምክር፣ አስተያየት ማድረግ አለባችሁ የምትለው?
በጣም መጀመሪያ በጣም ላመሰግን እወዳለሁ። ድሮ ድሮ ስለ አእምሮ ጤናን በተመለከተ ህመሙን ተዉት እንናገር በምንልበት ጊዜ እና እንደው ሰዎችን በምንጠራበት ጊዜ የሚቀርቡት ትንሽ በጣም ትንሽ ሰዎች እየፈሩ እየተሸማቀቁ ልጅ የአእምሮ ህመምተኛ ያላቸው እንደ መፍትሄ እናገኝ እንደሆን ብለው ካልሆነ በስተቀር የአእምሮ ጤና ችግር ማንኛችንም ቤት እንደሚገባ ብዙ ሰው ቢረዳም ግን ወደ እኛ መምጣቱን ራሱ ከማግለልና መገለል ጋር አያይዘው ነበር። ድሮ ድሮ እኔ ወደ አማኑኤል ስመጣ ከብዙ ዓመት በፊት አማኑኤል መታከም ሳይሆን አማኑኤል መስራት ከባድ የሆነ stigma ወይም የማግለል ስሜት ያመጣ ነበር። ስለዚህ ሰዎች ቤተሰብ አባላቻቸውን ወደ አማኑኤል ሲመጡ የመጨረሻ ተስፋ ቆርጠው ነበር እና ወደ 40 ዓመት ገደማ ነው የፈጀብን ወደ መድረክ ለመውጣት፣ ህብረተሰቡን ለማስተማር፣ መንግስትንም ለማንቃት። መንግስት ራሱ ለአእምሮ ጤና የሚሰጠው ቦታ እጅግ በጣም አናሳና አሳፋሪ ነበር እስከ ቅርብ ጊዜ ድረስ። ግን እንደምታዩት ነው። ጥሩ አእምሮ ነው ሀገርን ሊመራ የሚችለው። ደካማ አእምሮ ወይም evil የሆነ አእምሮ ሀገርን የት ሊያደርሳት እንደሚችል አይተናል።
ድሮ ድሮ ስለ ሂትለር personality ብዙ አውርተናል። በኋላ ላይ ግን ወደ እኛ እየመነዘርን ብዙ ነገሮችን መናገር እንችላለን። ስለዚህ አእምሮ በጣም አስፈላጊ ነው። ወደ እናንተ ሲመጣም ደግሞ የበለጠ አስፈላጊ ነው። ምክንያቱም እናንተ የሀገር የኢኮኖሚ ዋልታዎች ናችሁ፣ ፈጣሪዎች ናችሁ፣ ብዙ ሰው አስተዳዳሪዎች ናችሁ፣ ወይም potential አስተዳዳሪዎች ናችሁ። ስለዚህ ይሄ መቼም ይሄን መድረክ መፈጠሩ እኔ በጣም ደስ ብሎኛል። እጅግ በጣም ብዙ የምትከበሩ ወጣቶች በተለይ ማየቴ በጣም ገርሞኛል። እዚህ ያላችሁት ከ90% በላይ ወጣቶች መሆናችሁ ደግሞ ትልቅ ተስፋን ይሰጠኛል። ስለዚህ ከ senior ኦቹ ያላቸውን ልምድ መውሰድ በጣም ቀላል ነገር አይደለም። እኛ ሀገር ትልቁ ችግር ስራንና አገልግሎትን institutionalize የማድረግ ችግር አለ። እኔ ጓደኞች አሉኝ ትልልቅ ሆስፒታል ያላቸው። ሆስፒታሎቹ በዋናነት ያሉት በእነኛ በጓደኞቼ ጫንቃ ላይ ነው። ስለዚህ ዶክተር እከሌ ወይም ፕሮፌሰር እከሌ የለም ከተባለ ሰዎች ሁሉ ተመልሰው ይሄዳሉ። እንግዲህ እኔ ዶክተር ዳዊት ያውቃል፣ ለረጅም ጊዜ በአእምሮ ሕክምና ውስጥ ስኖር የ private practice ለረጅም ጊዜ አቁሜያለሁ እና ማስተዋውቀው እነሱን ነው። እዚህ ቦታ ዶክተር ዳዊት አለ፣ እዚህ ጋር ሌላኛው ዶክተር ዳዊት አለ፣ እዛኛው ሌላው ዶክተር አለ። ለምን ለእኔ ነው ሸክሙ እየቀለለኝ የመጣው እነሱ በመምጣታቸው። አገልግሎቱ ደግሞ ተደራሽ እንዲሆን አድርጎ የስነ ልቦና ሐኪሞች እዛ ጋር ሰብላለች፣ እዛ ጋር እከሌ አለ፣ እዛ ጋር እከሌ አለ። ስራዬ የ triage ስራ ነው። Liaison officer ነኝ። ለምን ለእኔ ነው ስራው የቀለለልኝ። ለተጠቃሚዎቹ ደግሞ ተደራሽነቱ እየጨመረላቸው ነው የሄደው። ስለዚህ እንደዚህ ሲሆን ነው የበለጠ ተደራሽ እየሆን የምንሄደው። እንደዚህ አይነቱ የእውቀት ሽግግር ከትልልቆቹም ከ policy makers ም ጋር መሆን አለብን። እኔ ባይገርማችሁ አንዳንድ ባለስልጣናት 24/7 እንሰራለን ይሉኛል። 24/7 ማለት 24 ሰዓት እና ሰባቱንም ቀን እንሰራለን ያስደነግጠኛል፣ ያሰጋኛል። የኔ መሪዎች፣ የኔ ኃላፊዎች በትክክል mental hygiene ተከትለው እንቅልፋቸውን፣ diet ኣቸውን፣ የ spiritual እንትናቸውን ሁሉንም ነገር በደንብ አስተካክለው አገር እንዲመሩልኝ፣ አገር እንዲያስተዳድሩ እፈልጋለሁ። አለበለዚያ ምን ይሆናል? ከተወሰነ ጊዜ በኋላ ዝለቱ ይመጣል። ዝለቱ ወዴት ይወስዳል? ወደ frustration ያመጣል፣ ወደ ቁጣ ያመጣል፣ ወደ ንዴት ያመጣል፣ ወደ ተዛባ ውሳኔ ያመጣል። ስለዚህ እንደዚህ አይነቱ የእውቀት sharing በየደረጃው ከሚኒስትሮቻችን፣ ከጀነራሎቻችን፣ ከሁሉም ጋር ሊሆን ይገባዋል እላለሁ እና ይሄ በጣም ጥሩ ነው እና ቀጥሉበት ለማለት ነው። ሌላው ስኬታማነት ግዴታ ነው ወይ የሚል ጥያቄ ተነስቷል። አዎ ግዴታ ነው። ለምን ልትሉ እንችላላችሁ። እያንዳንዳችን የምንኖረው አንድ የሚስበን ነገር አለ። ለምንድን ነው አንተ ወይም አንቺ የምትኖሪው ብትባይ ብዙ ነገር እንመልሳለን። ስለዚህ driving force motivate የሚያደርገን ነገር ያስፈልጋል። ቅድም እንዳልኩት ስኬታማ fail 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 ማድረግ ራሱ እኮ የስኬታማነት አንዱ ገጽታ ነው። ያ ብልህ ሰው ለምን fail እንዳደረገ በሚገባ ተገንዝቦ ለሚቀጥለው ስኬታማነት መንደርደሪያ ያደርገዋል ወይም ታደርገዋለች። ስለዚህ ምንድን ነው ህይወት ትግል ነች። ስለዚህ ከዛ pain ጋራ በኋላ ላይ እርካታው ሊመጣ ይችላል እና ይሄ driving force ለሁላችንም ያስፈልገናል የሚል እምነት ነው ያለኝ። በአጠቃላይ ግን entrepreneur ስንሆን መጀመሪያውኑ አቅደንበታል። አንዳንዶቻችን ዘለን የገባንበት፣ ሌሎቻችን ግን ቅድም እንደኔ ግን ማሰብ አለብን። ለ entrepreneur ነው ወይ የኔ ሰብዕና የተዋቀረው? ለሐኪምነት ነው ወይ የኔ ሕክምና ለእኔ የኔ ሰብዕና የተዋቀረው? አሁን ትልቁ ሀገራችን ውስጥ ያለው አደጋ፣ እኔ ላለፉት በርካታ ዓመታት ሕክምና አስተማሪ ሆኜ ከርሜያለሁ እና ተማሪዎችን አገኛለሁ፣ በተለይ undergraduate ኦቹንም postgraduate ኦቹንም። እና በተለይ undergraduate ኦችን ድሮ ሳስተምር ሻይ ጋብዛቸዋለሁ እና ብዙ እናወራለን። አራተኛ ዓመት ተማሪዎች ናቸው የጥቁር አንበሳ እኔ ጋር የሚመጡት። ለመሆኑ ወደ medical school ከመግባታችሁ በፊት እላለሁኝ፣ 10 ልጆች ሻይ እያጠጣሁ፣ ያን ጊዜ ሻዩም ዋጋ ከ15 ሳንቲም አይበልጥም። ዛሬ ቢሆን አልደፍረውም። እና ለመሆኑ የዛሬ 6 ዓመት በፊት medical school እንደዚህ መሆኑን ብታውቁ ትገቡ ነበር ስል ያለምንም ማጋነን ከ10ሩ አራቱ አንገባም ነበር ይሉኛል። ለምንድን ነው ታዲያ medical school እነኚህ ልጆች የገቡት? Society ው ህብረተሰቡ ገፍቷቸው።
አራት ስላመጡ፣ ጥሩ ውጤት ስላመጡ፣ ሁሉም ቤተሰብ ልጁ ዶክተር መሆን ስለሚፈልግ፣ ቀደም ብሎ በቀደመው ጊዜ ሁሉም ልጅ ፓይለት መሆን ይፈልጋል። ሁሉም ልጅ ዶክተር መሆን ይፈልጋል። ይሄ በጣም የተሳሳተ የትምህርት አካሄድ ነው። ሁሉም ልጅ፣ ብዙ ልጅ ግንበኛ መሆን መቻል አለበት። በግንበኝነት እኮ እስከ ፕሮፌሰር ደረጃ እና ከዛም በላይ መድረስ መቻል አለበት። ሁሉም ሰው በተለያየ ሙያ excel ማድረግ መቻል አለበት። ይህንን ከመዋለ ሕፃናት ጀምሮ አልሰራንበትም። ስለዚህ ልጆቻችን ተስበው ሳይፈልጉ ሐኪም ይሆናሉ። ሳይፈልጉ ሐኪም የሆኑ ሰዎች ምን ይሆናሉ? ውጤታቸውን የምታዩት ነው። ሳይፈልጉ entrepreneur የሆኑ፣ የአቅም ዝግጅት ሳያደርጉ፣ የሰብዕና ዝግጅት ሳያደርጉ፣ ማንነታቸውን በትክክል ሳይገነዘቡ የገቡ ሰዎች በኋላ ላይ ለ failure የተጋለጡ ይሆናሉ። ለዚህም ነው ነቅተው እኔ ለየትኛው ነው fit ላደርግ የምችለው? የግድ ወይዘሮ ጸደይ የራሷን እንትን ከፍታ chain of restaurant ስለከፈተች ሁላችን መክፈት እንችላለን? አንችልም። ነው ወይስ ገንዘብ ስላለ ብቻ እንከፍተዋለን የሚለው ሁሉ፣ ይሄ ሁሉ በጣም የሚያነጋግረን ነው። እና መጨረሻው ላይ የአእምሮ ሕክምና እንደው ለእናንተ ግንዛቤ take home ነው። ሕክምና በአጠቃላይ ሶስት አካሄዶች አሉት። አንዱ አካላዊ ሕክምና ነው። አካላዊ ሕክምና ለአእምሮም አስተዋጽኦ ያደርጋል። ሌላው ሁለተኛው የአእምሮ ሕክምና ነው። በአንድ ወቅት አጥማቂዎችን ስናስተምር ባልደረቦቼ ጠዋት ያስተምራሉ፣ አጥማቂዎች ቄሶች ማለት ነው። ከሰዓት የኔ ተራ ነበርና ስገባ ዶክተር አሉ። አቤት። ጠዋት ያስተማረን ሰው እኮ ጋኔን የለም አለን አሉ። ምን ጋኔን የለም አለን ዶክተሩ፣ እርሶ ምን ይላሉ አለ። እንግዲህ ሳይንስ ሰው ነኝ። ጋኔን የለም አሏችሁ? አለ አልኩኝ። አለ። በእርግጥ ምን አይነት ጋኔን የሚባል የራሴ የሆነ የፍልስፍናዊ የራሴ የሆነ ገለጻ አለኝ። አለ። ግን ምን ጥያቄ ጠይቃችሁት ነው? አይ የሚጥል በሽታ ለምሳሌ ያለው ሰው እኛ ልክፍትና ጋኔን ነው ስንል እሱ ኪኒን ያድነዋል አለ። ምን አልኳቸው? አካላዊ ሕክምና አለ፣ አእምሯዊ ሕክምና አለ፣ መንፈሳዊ ሕክምናም አለ። አካላዊና አእምሮ ሕክምና የሚሰሩት ስራ ምንድን ነው? የሚያውቁትን ነው። መንፈሳዊ ሕክምና ግን እኛ ሐኪሞቹ የማናውቀውን ነው የሚያክመው። ለምን? እኔ ከ25 ከ30 ዓመት በፊት አባ ወልደ ትንሳኤ የሚባሉ ጊዜ እናገረዋለሁ ያሉ አጥማቂ ወሊሶ ውስጥ በኋላ አቡነ መልከ ጼዴቅ ይመስለኛል ሆነው ነው የሞቱት። እኔ እሳቸውን በጎበኘሁበት ጊዜ እሳቸው ወደ 2 ሚሊዮን የሚሆኑ በብርኩማ የሚሄዱ ሽባ ማለት ነው እና አይናቸው የጠፋ ሰዎች አክመው አይናቸውን አብርተዋል። በብርኩማ የሚሄዱትን ቀጥ ብለው እንዲሄዱ አድርገዋል። ይሄ ትክክለኛ ትክክለኛ ነው ያየሁትን ነው ወይም ሪፖርታቸውን ያየሁትን እና እሳቸው በዛ መንፈሳዊ እንትን አድነዋል። አዎ አድነዋል። እኔ እመሰክራለሁ። እንዴት ነው ያዳኑት? እዛ detail ውስጥ አልገባም አሁን። ስለዚህ እኔ ገና ለገና አባ ወልደ ትንሳኤ የእግዚአብሔርን የክርስቶስን ስም ጠርተው፣ በነገራችን ላይ አባ ጋሳይ ታካሚዎቻቸው ከኩዌት ሁሉ የመጡ ነበሩ። እኔ ገርሞኝ ከኩዌት የመጡትን ሰዎች እንዴት ነው የሚያክሟቸው ስል የ fertility ችግር የነበረባቸው ናቸው። በመስቀል ሴቶች ናቸው። ሆዳቸው እንዳበሱ ትወልጃለሽ አሉ። ሁለቱንም ላኳቸው። እንግዲህ ስለ መውለድ አለመውለዳቸው መጠየቅም የለብኝም። ግን ከኩዌት ድረስ የመጡት አባ ድረስ ልጅ ስለፈለጉ ነው። ስለዚህ አባ ሁለት ነገር ሰሩ። እኔ አይናቸውን እያየኋቸው፣ አንደኛው እዛው ተሰልፈን እያለ ትልልቅ ፕሮፌሰሮች ይዤ ነው የሄድኩት። Young ሐኪም ነበርኩ እና አንዲት ልጅ ሆዷ አብጧል፣ እግሯ አብጧል፣ ጸጉር የላትም እና ይዘዋት እየመጡ ነው። በተራ ነው። ጠበል ይረጫሉ፣ ያስተምራሉ። እየተቀደሰ ነው። በጣም ጠበል አረጫጫቸው በጣም ኃይለኛ ነው፣ ይገፈጥራቸዋል እና የሚጮኸው ይጮኸዋል። ያቺ ልጅ ጋር ሲደርሱ ግን መስቀላቸውን ጠበል ውስጥ dip አረጉና እዚህ ውስጥ ቀስ ብለው በጥንቃቄ ይህን ዳበሷት፣ አብጣለች። እኔ እዛ ውስጥ እፈላሰፋለሁ። አሁን አባችን ምን ሊያደርጉ ሊገሏት ነው እንጂ እዚህ 2 7 ብለው እያልኩ ውስጥ ውስጤን እመራመራለሁ። በኋላ አየኋት፣ ሆዷ እንዳበሱ እግሯን አበጡ። በኋላ ምን አሉ? ይህች ልጅ በአስቸኳይ ጥቁር አንበሳ ይዛችኋት ሂዱ፣ የኩላሊት በሽታ ነው ያለባት አሉ። ለእኔ was excellent diagnosis። ለምን ለፈረንጆቹ አልነገርኩም? ይህችን ልጅ note አድርጉ በኋላ ነግራቸዋለሁ ብያለሁ። እዚህ ከቆየች ትሞታለች አሉ። በእርግጥ የአባን diagnosis በኋላ እመጣበታለሁ። ስለ አባ ተገርሜ እያለ አንድን ወጠምሻ ሰው ምንም በሁለት ሰዎች ተይዞ መጣ። አሁንም ወይ ጉድ፣ አባ ቅድም ጥሩ ሰሩ፣ አሁን ምን ሊያደርጉት ይሆን ይህንን ስንት ሰባት ሊሰጡት ሲሆን እያልኩ ስል እሳቸው ጋር ደረሰና በዚህ በኩል ነው በጠበል ሲረጩት ጠበሉ ከዚህ ጋር ከሱ ለፊት ላይ ነጥሮ እዚህኛው ላይ አለፈ። በግራ በኩል የያዘው ላይ በግራ በኩል ጠበሉ ሲያርፍበት ወደቀና ው ብሎ ጮሆ መለፍለፍ ጀመረ። እንደገና ሲደግሙት ምንም ለመጀመሪያ ጊዜ ወንድሙ ይሁን ምን ይሁን አላውቅም፣ ወድቆ ሲንፈራፈር ሳይ ለመጀመሪያ ጊዜ ሳቀ። በኋላ አባ ምን አሉ? ይሄ ሰውዬ እዚህ ምንም ጊዜያቸውን አታጥፉ፣ ይህን የሚንፈራፈረውን ሁለት ጊዜ ሰባት እዚህ እንዲጠመቅ፣ ይሄኛውን ግን በአስቸኳይ አማኑኤል ሆስፒታል ይዛችሁት ሄዱ። Another excellent diagnosis ምን ማለት ነው? እውነታቸውን ነው። ቅድም ዶክተር ዳዊት ያነሳውን schizophrenia የሚባለውን በሽታ ስለያዘው እዛ ሁለት ሰባት ቢጠመቅ ብዙም ፋይዳ እንደማያገኝ አባ በዛን ጊዜ የ50 ዓመት ልምዳቸው ነግሯቸዋል። ስለዚህ አማኑኤል ቢሄድ ይሻለዋል። ያችኛዋ ደግሞ የ malnutrition kwashiorkor የሚባል ሆዷን አሳብጧት እግሯ አብጦ ጸጉሯ ሁሉ በሙሉ የሄደ የ7 ዓመት ልጅ እዛ ሁለት ሰባት ቀርቶ አንድ ሰባት አትቆይም ነበር። በአስቸኳይ ግን ጥቁር አንበሳ በመሄዷ ህይወቷ እንደሚተርፍ 100% እርግጠኛ ነበር። ስለዚህ ምን ልላችሁ ፈልጌ ነው፣ መንፈሳዊ ሕክምና በትክክል ይሰራል። ለዚህ ነው ለአባቶችም ያልኳቸው፣ አዎ የሚጥል በሽታ የአንጎል electrical እንቅስቃሴ መዛባት ማለት ነው። ስለዚህ ይሄ እኛም እናክመዋለን። እኔ ፓስተር አክሜያለሁ፣ መነኩሴውንም አክሜያለሁ። ከቅዳሴ የተጓጎሉ ልክፍት ይዟቸዋል፣ ሰይጣን ይዟቸዋል ተብሎ ያባረሯቸውን መነኩሴ አማኑኤል ሆስፒታል እንትን ብዬ በኪኒን አክሜያቸው ድነው ወደ ቅዳሴያቸው ተመልሰዋል። ይሄ እኛ የምናክመው አይነት የሚጥል በሽታ ነው። እናንተ የምታክሙት አይነት ደግሞ የመንፈስ በሽታ እንደሚኖር እርግጠኛ ነኝ። ስለዚህ እኔ እዛ ውስጥ አልገባም፣ ሙያዬም አይደለም እውቀቱም የለኝም። ስለዚህ ምን ልላችሁ ፈልጌ ነው እንግዲህ በአጠቃላይ እንደው ፕሮግራሙ እኔ ከእናንተ በጣም ብዙ ተምሬያለሁ። Entrepreneurship ምን እንደሆነ ቅድም እንዳልኳችሁ ቅድም እየፈራ ነበር ዶክተር ዳዊትም የተናገረው። እኛ እዛ ላይ ገልቶች ነን፣ ብዙ የምናውቀው ነገር የለም። ግን ስራችን ግን institutionalized መሆን መቻል አለባቸው። ስለዚህ ጓደኞቼ ሆስፒታል run የሚያደርጉ ትልልቅ አልጋ ያላቸው ሆስፒታል ያላቸው ልጆች ወይም ጓደኞቼን መክረው ስራችሁን institutionalize አድርጉ። That's exactly ወይዘሮ ጸደይ የነገረች። እኔ የማየው ከጥቂት ዓመታት በኋላ የእኔ ተቋም የህዝብ ተቋም እንዲሆን ነው። ታዲያ ማክዶናልድ እንዴት አደገ? እንደነ KFC እንዴት አደጉ? ከቤተሰብ ተነሱ። ከዛ በኋላ ወደ ሀገር ውስጥ ገቡ። አገሩን በሙሉ ሰራተኛ አደረጉት። እና ይሄን ለማለት ነው። በጣም በድጋሚ ይሄን ላዘጋጃችሁት፣ ከሁሉም በላይ ደግሞ በትዕግስት የእኛን jargon ችላችሁ የእኛን እንደው እዚያና እዛ መዝለል በትህትና ለማዳመጥ ስለቻላችሁ እናንተንም ታዳሚዎችን በዚህ አጋጣሚ ለማመስገን በጓደኞቼ ስም እወዳለሁ። እግዚአብሔር ይስጥልኝ።
በጣም በጣም እናመሰግናለን እንግዶቻችንን ፕሮፌሰር መስፍንን፣ ዶክተር ዳዊትን፣ ዶክተር ሰብለን፣ ወይዘሮ ትዕግስትን፣ ዳዊትን፣ ጸደይን፣ ካፕቴን ሰለሞንን፣ ዮናስን። ይሄ ፕሮግራም ግን አላለቀም። ስለሆነ የምናደርገው በ text ም የመጡ በርካታ ጥያቄዎች አሉን። ሌሎችም ጥያቄዎች ካሏችሁ የፌስቡክ ገጻችን ላይ ላኩልን። እነሱን ሁሉ ሰብስበን በጣም ስራ ስለሚበዛባቸው አስፈላጊ ከሆነ ቢሮአቸው እንሄዳለን፣ እንጨርሰዋለን። ያላለቁ ጥያቄዎች አሉ። ቢሮአቸው በመሄድ ለመጨረስ ቃል እገባላችኋለሁ። በተረፈ የ Center for African Leadership Studies እና የኤክስሀብ ባልደረቦች ይህን ፕሮግራም ያሳመሩት፣ ፕላን ያደረጉት እኔን ከፊት ስላያችሁ ነው። ከጀርባ እጅግ በርካታ ወጣቶች አሉ፣ ብዙ ሰዎች አሉ። እነሱን እኔም አመሰግናቸዋለሁ፣ እናንተም አመስግኗቸው። ሀረግ አሰናብችን። አመሰግናለሁ።
ብዙ እንደተማረን ተስፋ አደርጋለሁ። ውድ ጊዜያችሁን ሰውታችሁ እውቀታችሁን፣ ልምዳችሁን ስላካፈላችሁን፣ ስላስተማራችሁን፣ ስለመከራችሁን እጅግ በጣም እናመሰግናለን። እንደገና በጭብጨባ እናመስግናቸው። ምስጋናችንን እንዴት እንግለጥ? አሁን ወደ ኮክቴል ግብዣው እንሄዳለን። እርስ በርስ ተዋወቁ እባካችሁ፣ ወደ ኋላ አትበሉ። መማማር፣ መተዋወቅ፣ መቀራረብ ብዙ ነገር ያሰራናል። ይህንን ፕሮግራም ስፖንሰር ያደረጉልን እናት ባንክና ውዳሴ ዲያግኖስቲክ ማዕከል ናቸው። በስራ ፈጠራና የተለያዩ ማህበራዊ ጉዳዮችን እያነሳ በየወሩ በኤክስ ሀብ አዲስ እና በ Center for African Leadership የሚዘጋጅ የስራ ፈጠራ የአስተሳሰብ ግንባታ ፕሮግራም ነው። ሁል ጊዜ ወር በገባ በመጨረሻው ቅዳሜ ከሰዓት በኋላ ይሄ ፕሮግራም ይኖረናል። አባል መሆን የምትፈልጉ በር ላይ ኢሜይልና ስልካችሁን አስቀምጡልን። ቲኬት መግዛት ስትፈልጉ በ0975 49 67 82 ላይ ደውሉልን። የዛሬን ፎቶ xHub አዲስ ፌስቡክ ገጽ ላይ ታገኙታላችሁ። ስለመጣችሁ፣ ልምድና እውቀታችሁን ስላካፈላችሁን፣ እዚህም በየቤታችሁም ሆናችሁ ይህንን ፕሮግራም ስለታደማችሁ፣ ስፖንሰር ስላደረጋችሁ፣ ፕሮግራሙን ባዘጋጀው በ xHub አዲስ እና በ Center for Africa Leadership ስም እንዲሁም በስራ ፈጣሪዎቹ በእናንተ ስም እጅግ በጣም አመሰግናለሁ። የወር ሰው ይበለን። ሰላም።